ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁላችሁም በያላችሁበት መልካሙን ነገር ይግጠማችሁ። አላችሁልኝ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እኔ የምለው ሰሞኑን ብዙ ልጆች ብዙ እህቶቻችን ከስደት ላይ ሲገቡ የትም ሀገር ላይ ማለት ስደት ላይ የሚሰሩ እህቶቻችን እኔ የሚገርመኝ የእውነት የምሬ ነው እየገረመኝ ያለው ማለት ነው። ሀገራቸው ገብተው በማይታወቅ ነገር ህይወታቸው እያለፈ ነው። በቃ ህይወታቸው ካለፈ በኋላ ነው በምን እንደሞቱ እንዴት እንደሞቱ እየታወቀ ያለው። እና ይሄ ደግሞ ምን ያህል እኛ ስደት ያለን ልጆች ራሳችንን እየጣል እንደሆነ ነው የሚያሳየው ማለት ነው። የምሬን ነው። ራሳችንን እየጠበቅን አይደለም። ራሳችንን በጣም እየጣልን ነው። እውነቴን ነው። እኔ አንድ ሁለት ቪዲዮ በዚህ ሰሞን ራሱ አይቻለሁ ልጆች ማለት ነው። እና አንዷም እንግዲህ እንደዚህ ብዙ ስደት ላይ ብዙ ጊዜ ስደት ላይ ለፍታ ገብታ ሀገሯ ስትገባ እንግዲህ ለአሁኑ ለበዓል ቤተሰቦች ጋር አሳልፋለሁ ብላ ነው እንግዲህ ድንገት ወድቃ ደም ግፊት ነው ተብላ okay ሞተች። ብዙዎቻችሁ እንግዲህ በሚዲያ በየትኛውም ሚዲያ እያያችሁት ነው እቺ ልጅ ማለት ነው። እና እንዲሁም ደግሞ አንዷ እንደዚሁ በቅርብ ጊዜ አንድ 7 አመት 8 አመት ስደት ለፍታለች። በ8 በ7 አመት ውስጥ ደግሞ ትንሽም ብትሆን የሆነች ነገሮችን አፍርታለች። እንዲሁም ደግሞ በስደት ላይ የምንሰራ ሁላችንም ቤተሰቦቻችን የሚያጠፉብን ይኖራሉ። እንዲሁም ደግሞ ቤተሰቦቻችን ቁም ነገር ላይ ጥሩ ቤተሰብም እንዲሁም ደግሞ መጥፎ ቤተሰብ የለም ለልጁ። በእርግጥ ግን ምንድን ነው አንዳንድ ቤተሰብ የልጆቻቸውን ነገሮች የሚያጠፉ አሉ። እንዲሁም ደግሞ ንብረታቸውን የሚሰበሰቡ ወላጆች አሉ ማለት ነው። እንግዲህ እቺ ልጅ አንድ 7 አመት 8 አመት እንደዚህ በሰው ሀገር ላይ ለፍታለች። ከለፋችን በኋላ አገሯ ላይ የተለያዩ ቤቶች እንደዚህ ብዙ ነገሮችን ትንሽ ንብረት አፍርታለች ማለት ነው በ7 በ8 አመት ውስጥ። So ግን ምንድን ነው የተፈጠረው? በመጨረሻ ላይ እንግዲህ ወደ አገሬ ገብቼ አገሬ ኖሬ ትዳር ይዤ መስርቼ የራሴን ህይወት እኖራለሁ ብላ ነው እቺ ልጅ ከስደት ወደ አገሯ ለመግባት የተዘጋጀችው ማለት ነው። ግን ምን ያህል እኛ ስደት ያለን ልጆች ራሳችንን እየጣልን ምግብ ሳንበላ ጠዋት ተነስተን እያጸዳን 5 ሰዓት 6 ሰዓት ከቀኑ የሆነ በዛን ሰዓት እንኳን እኮ ምግብ መብላት ያለብን ሁለተኛ ጊዜ ነው። ግን እኛ እንደ አንድ ጊዜ ነው የምንበላው። ለምን ችላ ራሳችን ላይ ራሳችንን ስለማንጠብቅ ራሳችን ላይ በጣም ችላ እያልን ነው መሆኑን ነው የሚያሳየው። እንግዲህ እቺ ልጅ ያው አገር ስደት ላይ ብዙ ልፋት አለባት፣ ብዙ ድክመት፣ ብዙ በጣም ብዙ ውጣ ውረድ ያሳልፋለች። በጣም ብዙ ስደት ላይ ስራ ታውቁታላችሁ እንግዲህ አንዳንዶቻችሁ። እና አገሬ እገባለሁ አግብቼ እኖራለሁ ብላ እንዲሁም ደግሞ በስደት እያለች ባልም እንዲሁ ማለት ፍቅረኛ የተባለ ነበራት። So በቃ ሄዳ ሀገሯ ለማግባት ነበር የተዘጋጀችው። ሀገሯ ገብታ የሰርግ ድግስ ምናምን አልቆ በቃ ልጃችን ልታገባ ነው ብሎ እሷም ላገባ ነው ብላ እስኪ አንድ ሰው የእውነት የምሬ ነው እስከ እኔ ጭምር ማለት ነው እስኪ ነገ እንሞታለን ብለን ጠዋት እንሞታለን ብለን አንድ ደቂቃ ቆም ብለን በጭንቅላታችን ውስጥ አስበን እናውቃለን? ግን በስማ እኔ አስቤው አላውቅም። እቺ ልጅም እንግዲህ ሞታለሁ ብላ አስባ አታውቅም። አገሯ ገብታለች። ሰርጓ ለመደገስ እንግዲህ ከአገሯ ከገባች 15 ቀን ነው። ሰርጓን ለመደገስ ዝግጅት ላይ ናቸው። ብዙ ነገር ታውቁታላችሁ የሀገራችን ነገር። እና እቺ ልጅ እንግዲህ ሞታለሁ ብላ አላሰበችም። እንግዲህ ሰርጓ እየተቃረበ ድንገት እንደዚሁ ቤት ውስጥ ስራ ላይ ባሉ ብቻ እንዴት ተብሎ እና ወደቀች። እና ስትወድቅ ልጃችን ወደቀች ብሎ እውነት የምሬን ነው በጣም ነው የገረመኝ። እቺ በቅርብ ጊዜ በዓል ከቤተሰቦቿ ጋር አሳልፋለሁ ብላ የሄደችዋ ልጅም እንደዚህ ነው የሆነችው ማለት ነው። ሞታለሁ ብሎ ማንም አያስብም። By the way ሁላችንም ብንሆን እግዚአብሔር ሞታችንን ያሳምርልን፣ መጨረሻችንን ያሳምርልን። እንግዲህ እቺ ልጅ ለማግባት ዝግጅት ላይ ናት። ብዙ ነገር ተዘጋጅተዋል፣ ብዙ ነገር ሆኗል። ወደቀች። ልጃችን ምን ሆና ነው ምናምን ብሎ አፈስፈስ አድርጎ ወደ ሆስፒታል ይወስዳሉ። ሆስፒታል ሲደርሱ ልጅቷ ልቧ ቆሟል፣ ጸጥ ብላለች፣ የለች። እና እንግዲህ ሆስፒታል እንደዚህ ተራሩጦ ምናምን ብዙ ነገር አደረጉላት፣ ግን ሊያድኗት አልቻሉም። እሱም ደግሞ ምንድን ነው የሞተችበት ምክንያት? ከዛ በኋላ ሊረጋጉ አልቻሉም ቤተሰቦቿ። እንግዲህ ሰርጋቸው የተቃረበች ልጅ ናት እና ምንድን ነው የሆነው መጨረሻው? በልብ ድካም ነበረባት። ልብ ድካም ነበረባት እና በልብ ድካም ምክንያት ነው ህይወቷ ያለፈ ተብሎ እንግዲህ በሰርጓ ቀን ሬሳዋ ወጣ ማለት ነው። እንግዲህ በጣም ይከብዳል። እንደዚህ አይነት ነገሮች ብዙ ናቸው። እኛም አንሰማችሁ፣ በየቤቱ በየጓዳው ሞልቷል። ሚዲያ ላይ አይወጡም እንጂ ማለት ነው። ስለዚህ ምን ያህል እኛ አረብ ሀገር የምንሰራ ሴቶች ማለት ነው፣ እስከኔ ጭምር ማለት ነው፣ ምን ያህል ራሳችንን እየጣልን እንደሆነ፣ ምን ያህል ለስራ ብቻ ነው የምንሮጥ፣ ምን ያህል ራሳችንን እያየን እንዳልሆነ ነው። እና ስንቶቻችሁ ናችሁ በስርዓት ምግብ የማትመገቡ? ስንቶቻችሁ ናችሁ ውሃ የማትጠጡ? ስንቶቻችሁ ናችሁ ለእናንተ ገንቢ የሆኑ ነገሮች የማትጠጡ? ስንቶቻችሁ ናችሁ ራሳችሁንን ዞር ብላችሁ ማታዩ? ስራ ብቻ፣ ስራ፣ ስራ፣ ስራ። አረቦች ስራ ብቻ ይወዳሉ። በእርግጥ ግን እናንተ ደግሞ ራሳችሁን ማየት አለባችሁ። ስራ ብትሰሩም እናንተን የሚገነባ ምግብ ነው መመገብ። እናንተን ራሳችሁ እየሰራችሁ እናንተን የሚጠቅም ፈሳሾች ነው መውሰድ። እና ብዙ ሰው በልብ ድካም ሚዲያ ላይ አይወጣም እንጂ በየጊዜው ሞልቷል ሰው። እንደዚህ የሚሞቱ እህቶቻቸው ብዙ ናቸው። ግን ሁሉም ሚዲያ ላይ አይወጣም ችግሩ ማለት ነው ስለማናይ፣ ግን ያስተምራል። አንድ ሰው ሚዲያ ላይ እከሌ እንደዚህ እንደዚህ ነው ሲሏችሁ እውነቴን ነው ጆሮ ሰጥታችሁ ስሙ። እንኳን እኛ እኮ ጆሮ እንደዚህ ሰጥተን ስለ ራሳችን ለመስማት ይቅርና ማንም እኮ ዳንኪራ እናያለን ዩቲዩብ ላይ ወጥተን፣ ቲክቶክ ላይ፣ የተለያዩ ሚዲያ ላይ ወጥተን፣ ግን ስለ እኛ ብሎ ወንድም እህቶቻችን፣ አባቶች፣ ወንድሞቻችን ስለኛ ሲለፈልፉ ግን ጆሮ ሰጥተን አንሰማም። አንዳንድ ብዙ አለን እህቶቻችን እንደምናደርግ የምሬ ነው። የሚጠቅማችሁን ስሙ፣ የሚጠቅማችሁን ነገር ተማሩ። እና ብዙዎቻችን የተጎደንበት ነገር ቢኖር ይሄ ነው። ራሳችንን አንጠብቅም። ምንም በቃ ዝም ብለን እያደበሰበስን ነው የምንሰራው። ስንቶቻችሁ ናችሁ ጠዋት ተነስታችሁ እስኪ ቁርስ የምትበሉት? ስንቶቻችሁ? እኛ እኮ 5 ሰዓት 6 ሰዓት የምንበላው ጊዜ እኮ ሁለተኛ ዙር ነበረ መብላት የነበረብን 5 ሰዓት 6 ሰዓት ከቀኑ ማለት ነው። ግን አንዳንዶቻችን በቃ ስራ ቆይ በኋላ እንበላለን አሁን እንበላለን እያልን 5 ሰዓት 6 ሰዓት ይሆናል። አንዳንዴ እኛ የምንመገበው ምግብ እኮ ወደ ሰውነታችን ነው ወደ ጉልበታችን ነው የሚሄደው። ወደ ሰውነታችን የሚሄደው በስርዓት አመጋገባችንን አስተካክለን ስንመገብና ራሳችንን ስንጠብቅ ነው እንጂ የተመገብነው ምግብማ እኛ እኮ በቀን ስንት energy እያወጣን ነው የምንውለው። ስንት ነገር ለፍተን energy ያችን ቀጥቅጠን ነው የምንውለው። ስለዚህ ባካችሁን ስደት ያላችሁ እህቶቼ ራሳችሁን ጠብቁ። ብዙ ልጆች ደግሞ ራሳችሁን እንደዚህ እየጎዳን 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 ሀገራችንን ስንገባ ደግሞ ለማረፍ በማይሆን ሁኔታ ህይወታችን እያለፈ እያለቅን ነው። እስከ መቼ ነው ይሄ? እውነት የእኛ ስደት እስከ መቼ ነው? በጣም ነው የሚገርመው። ብቻ በጣም ያሳዝናል። ለሞቱትም እግዚአብሔር ነፍሳቸውን ይማር። ምንም ማለት ከባድ ነው። እኔ በጣም ነው ያዘንኩት እውነት ለመናገር ብዙ እህቶቻችን በእንደዚህ አይነት ነገር አንዳም ደግሞ እንደዚሁ ከወደ ሀገሯ ስትገባ ልብ ድካም ይቆም በቃ እንደዚህ ነው። ብዙ ጊዜ ታመምን ስትሉ አረቦች ወደ ሆስፒታል አይወስዷችሁ ቢኖሩባችሁ ራሱ አንዳንዶቹ ማለት ነው አውቆ ጸጥ ይላሉ። እነሱ ብር ከፍሎ ነው እኮ የሚያስገባቸው። ጊዜያችሁ እስከሚያልቅ ህመም ራሱ ቢኖሩባችሁ ላይነግሯችሁ ይችላል። ወደ ሀገራችሁ ስትገቡ ነው ህመማችሁን የምታውቁት ብትታከሙ ማለት ነው። እንደው እግዚአብሔር ልቦናቸውን ያራራ ሊሆን ይችላል የሚነግሯችሁ እንደስታማችኋል ተብላችሁ እንጂ አትመኑ ማንንም ሰው አትመኑ። አረብ ላይ አረቦችን ብዙም አትመኗቸው። ስለዚህ እነሱ ብትታመሙ እንኳን ህመማችሁን ደብቆ ሊያሰሯችሁ ይችላል። ስለዚህ ብዙዎቻችን ምንም ምንም በቃ ምንም ምንም እያስተዋልን አይደለም። ራሳችንን እየጠበቅን አይደለም። ራሳችንን እንጥላለን። ይሄ ሁላ ደግሞ ዞሮ ዞሮ እኛን ነው የሚጎዳን። እውነቴን ነው። ስሟችሁ ጆሮ ሰጥታችሁ ስሙ። እንደዚህ ሚዲያ ላይ የሚመክሯችሁን እህቶች፣ ወንድሞች፣ አባቶች፣ እናቶቻችንን ስሙ። ትምህርት ቢያንስ አንድ ሰው እንኳን ሰምቶ ከዛ ሊድን ይችላል። ስለዚህ ብዙ እህቶቻችን ከራስ ከመጠበቅ ጉድለታችን ወደ ሀገራችን ስንገባ ብዙ ጉዳት እየደረሰብን ነው። ብዙ ነገር እያወቅን ነው። ስለዚህ እባካችሁን ራሳችሁን ጠብቁ፣ ምግባችሁን ብሉ፣ አመጋገባችሁን አስተካክሉ፣ ፈሳሽ ምናምን ጠጡ እና እዚህ አጋጣሚ አመሰግናለሁኝ። መልካም ቆይታ ይሆንላችሁ።